ሰላም ቤተሰቦች፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ያው ኢንቨስትመንታችሁስ እንዴት ነው እላችኋለሁ። ያው ብዙዎቻችሁ ደስተኛ ባትሆኑም አንዳንዶቻችሁ ደስተኛ ሆናችሁም አላችሁ። እኔ ደግሞ እስቲ Allied Gold ላይ የሰራሁትን ብር ዛሬ ላሳያችሁ፣ invest አድርጌ ያገኘሁትን ብር ማለት ነው። እስቲ ላሳያችሁና ያው withdraw አድርጎ ያየ ሰው ይህን ሰማያዊውን complete የሚለውን ካየ withdraw እንዳደረግኩ እርግጠኛ ነው ማንም ሰው ማለት ነው። እና ያው fail ያለብኝም እዚህ ታታች አለ። ያው complete ካለ በእርግጠኝነት ገብቶልኛል። በእውነት ነው ብላችሁ እና እያንዳንዱን ነገር ላሳያችሁ። አሁን receive ያደረኩትን እስካሁን የተቀበልኩትን ብር ሁሉም ደምሬ ምን ያህል በ7 ቀን ውስጥ እንደሰራሁኝ እስቲ ከእናንተ ጋር አብረን በ calculation ደምሬ ነው ማሳያችሁ። እና ለማያምን ሰው፣ invest ማድረግ ለሚፈራ ሰው እና በዚህ ምድር ላይ ሲጀመር ወይ time ኣችሁን ወይ ጊዜያችሁን ወይ የሆነ ነገራችሁን ብቻ invest ካላደረጋችሁ ምንም አይነት የሚመጣ income አታገኙም። ደግሞ እንደዚህ አይነት ኢንቨስትመንት ደግሞ ስታገኙ በጣም አጋጣሚውን ከተጠቀማችሁ ህይወታችሁ ሊቀየር ይችላል። እኔ እና በዚህ ሳምንቱ የሰራሁትን ብር እስቲ ከ Allied Gold ብቻ ማለት ነው የሰራሁትን ብር፣ በጣም ብዙ እኮ አሉ፣ ከአምስት ከስድስት በላይ አሉ። ግን ለእናንተ share ያላደረኩበት ምክንያት ያው ብዙዎቻችሁም እንትን እያላችሁ ስለሆነ ነው። እና ላሳያችሁ እና አጠቃላይ እዚህ Allied Gold ላይ የሰራሁትን ብር ላሳያችሁ። ያው 1300 እዚህ ጋር ታክሱ ምናምን ቆርጠን እኔ account ላይ የገባችው አንድ ጥሬ ብር ነው የምንደምረው። 1359.50 ብር ይኸው እዚህ ጋር 1359.9 ብር እንበልና ከዛም በኋላ ቀጣይ ሆኖ ደግሞ እኔ ያው ቀጣዩ ሁለተኛው ማለት ሁለተኛው ደግሞ 1298 ብር፣ ይኸው 1298 ብር ሲደመር እንላለን። ከዛም በኋላ 1298 ብር፣ ከዛ ይኸው ሶስተኛው ደግሞ 2378 ብር ሲደመር 2378 ብር፣ 2378 ብር። ከዛ ቀጣይ የምንሄድ 1523 ብር የምንሄድ ያው 1523 ብር እዚህ ጋር ያው 1378 ብር ሲደመር 1523 ብር ሲደመር 1523 ብር ሲደመር፣ ሁሉንም ደምሬ ማሳያችሁ እንዳይሰለቻችሁ ብቻ ይሄ ኢንቨስትመንት ለማያምኑ ሰው። ከዛ ይኸው ሶስተኛው ደግሞ 2560 ብር፣ 2500 2560 ብር ሲደመር፣ እሺ፣ 2560 ብር ሲደመር 4511 ብር፣ 4511 ብር፣ 4511 ብር እያያችሁ ያው ከዛም በኋላ እዚህ ጋር ደግሞ 10,179 ብር፣ 10,179 ብር። ከዛም በኋላ እነዚህ fail ብለውብኛል። ያው fail ያለብኝ ምክንያት መጀመሪያ ቴሌ ብር account ኤን bind ስላደረግኩኝ ነበር fail ያለብኝ። ያው ከታች ደግሞ እዚህ ጋር 142 ብር፣ 142 ብር ሲደመር 142 ብር ስንት ብር ሰራሁኝ? በ Allied Gold በ7 ቀን ውስጥ እግዚአብሔርን 23,950 ብር ሰርቻለሁ። በ Allied Gold ማለት ነው። በ Allied Gold። እና ብዙዎቻችሁ በሌላ መንገድ መጣ ተበላ ምንድነው የምትለው ሌባ ምናምን የምትሉ ሰዎች እና ይህንን ነገር አይታችሁ ማመን አለማመን የእናንተ ጉዳይ ነው። እና ደፍራችሁ risk ወስዳችሁ invest ካላደረጋችሁ በስተቀር በፍጹም ልታገኙ አትችሉም። ይህንን እኔ አይኔን ጨፍኜበት ነው የገባሁት። ይኸው አይኔን ከፍቼ የወጣው ነው የሚመስለኝ እኔ ማለት ነው። እና እንደዚህ አይነት ነገሮች ሲመጡ እኔ ቀድሞ የገባ ሰው ያው የቀደመ ተጠቀመ ነው። እና መጨረሻ ከገባችሁ ደግሞ ትበላላችሁ። Invest ስታደርጉ ደግሞ ያው የእናንተን ኢኮኖሚ ባማከለ መልኩ፣ ለምሳሌ አሁን 100,000 ብር ያለ ሰው 100,000ንም invest ቢያደርግ ማታ እንቅልፍ አይወስድም። ቀኑ ሙሉ ቆሞ ነው የሚውለው። ምክንያቱም እየፈራ ማለት ነው። እና withdraw አድርጎ ራሱ account ላይ እስኪገባ እየተንቀጠቀጠ ነው የሚለው። ከዛ ሁሉ ከ100,000 ብሩ ውስጥ ቢያንስ 10% ኡ ወይም 5% ቷ ከ5,000፣ እኔ አሁን invest ብታደርጉ ከ5,000 ባይበልጥ እና ምደፍሩ ካላችሁ ደግሞ እንደዚህ አይነት ኢንቨስትመንት ላይ የቆያችሁ ሰዎች ካላችሁ እስከ 10,000 ብትሄዱ በጣም ጸዴ ነው። እና Allied Gold ደግሞ invest አድርጋችሁ withdraw ያደረጋችሁ ሰዎች ታውቃላችሁ። እና withdraw ምን ያህል ሰዓት ነው የሚቆየው ብትሉ እኔ 3 ሰዓት ነው withdraw፣ ያው ከ3 ሰዓት እስከ ማታ 1 ሰዓት ድረስ ነው withdraw የሚደረገው። እና 3 ሰዓት sharp ላይ withdraw ያደረገ ሰው 5 ሰዓት sharp ላይ ይገባለታል። እስከ 5:30 ማለት ነው። አንዳንዴ ከ4 ሰዓት መሀል ላይም ይገባል እና ቀድሞ እንትን ካለ። እና Allied Gold withdraw ላይ በጣም የፈጠኑ ናቸው። ከሌሎቹ አንጻር በጣም ጸዴዎች ናቸው። እና ያው ብዙዎቹ ለማታምኑ ሰዎች ነው የላኩላችሁ። ከፈለጋችሁ አጠቃላይ የባንክ message ኡንም ላሳያችሁ እችላለሁ። የምትፈልጉ ሰዎች ካላችሁ፣ ማታምኑ ሰዎች ካላችሁ ያው እዚህ ጋር እንደምታዩት complete ብሏል። ይኸው እዚህ ጋር እንደምታዩት complete ብሏል። ሙሉን የገባልኝ ይኸው ዛሬ ስንት ሰዓት ነው withdraw ያደረግኩት? ይኸው እዚህ ጋር ይኸውልኝ 9 ሰዓት 9 ከ00፣ በእነሱ 9 ማለት ደግሞ 3 ሰዓት sharp ላይ፣ 3 ሰዓት sharp ከ1 ደቂቃ ከ49 ሰከንድ ነው withdraw ያደረግኩት። ከዛም በኋላ 5 ሰዓት ከምናምን ላይ ነው የገባልኝ።
እና እነሱ more of በጣም የተሻለ ደግሞ ስትገዙ Allied Gold ላይ አሁን ለምትገቡ ሰዎችም ስትገዙ በጣም more of የተሻለው ምንድን ነው? Stable የምትደፍሩ ካላችሁ stable ግዙ። Stable የምትፈሩ ሰዎች ካሉ ደግሞ welfare ይኸው እዚህ ጋር አለ። Welfare በ3 ቀን በ350 ብር 609 ብር ይሰጣችኋል። Activity ደግሞ ስትመጡ ያው welfare ላይ እስከ ስንት ብር ነው መጨረሻው? 100,000 ብር ሆነማ አባቴ ዞር በሉ። 100,000 ብር ባላሳያችሁ ትንሽ ይኸው በ1,000 ብር፣ ይኸው 1,000 እዚች ጋር አለ። በ1,000 በቀን daily 650 ብር። እዚህ ጋር ሰዎች እንትን የምትሉ ምንድነው፣ ብዙዎቻችሁ inbox ላይ የምታወሩኝ ነፍሴ የምታስጨንቁ ሰዎች በ1,000 ብር ገዝተን account ኤ ላይ አልገባልንም welfare ላይ የምትሉ ሰዎች ምንድነው፣ welfare ላይ አጠቃላይ የሚገባላችሁ ከ3 ቀን በኋላ ነው። ከ3 ቀን በኋላ 1950 ብር ይገባላችኋል በ1,000 ከገዛችሁ ማለት ነው። በ3 ቀን ደግሞ daily የምታገኙበትንም ላሳያችሁ። Daily የምታገኙበትንም ላሳያችሁ። Daily ደግሞ እዚህ ጋር በ1,000 ስትገቡ 1500 ብር ነው የምታገኙት ማለት በ1,000 ስትገቡ 1500 ብር daily ማለት በአንድ ቀን። አሁን በዚህ ሰዓት ከገዛችሁ ቀጣይ በዚህ ሰዓት ማለት ነው። ነገ በዚህ ሰዓት 1500 ብር ታገኛላችሁ። 2500 ብር እኔ ብዙ ጊዜ የሞከርኩት የ3,000 ብሯን ነው። የ3,000 ብሯን በደንብ አገኘሁኝ። ከዛ ደግሞ እዚህ ጋር withdraw አድርጋችሁ ከ text ከገባላችሁ በኋላ እንዳትሳሳቱ የምላችሁ ነገር ምንድን ነው? እዚህ ጋር ከታች belong አለ። Home ከሚለው ጎን ላይ belong የሚለውን አይታችኋታል። እቺ belong የምትለዋ ላይ ስትገቡ withdraw ያደረጋችሁትን ብር ይኸው እዚህ ጋር ለምሳሌ የሰውዬ ይኸው እዚህ ጋር ብዙዎቻችሁ የማታምኑበት ችግር እኮ ይሄ ነው። እዚህ ጋር ይኸው ለምሳሌ የገባለትን ብር ምን አድርጎ ላከ? የገባለትን ብር እና ከዚህ ጋር የተላከለትን ብር compare አድርጎ ሁለቱንም የገባለትን ብር እዚህ ጋር ትልካላችሁ። ከ1 ብር እስከ 20,000 ብር የማሸነፍ እድል አላችሁ ማለት ነው። እኔ 1200 ብር አግኝቻለሁ። እና list ኡ ላይ ብዙም እንትን አንዴ ከገባ በጣም ብዙ ሰው withdraw ስለሚያደርግ በቀን ውስጥ አርባ ሰው 50 ብር፣ 90 ብር፣ 20 ብር፣ 30 ብር እያለ ማለት ነው፣ 18 ብር በእጣችሁ ነው በቃ እንደ እድል ማለት ነው። እዚህ ጋር በጣም ብዙ አሉ። የ account ኣችሁን እንትን bind አድርጋችሁ 64 ብር፣ 96 ብር፣ 40 ብር በጣም ብዙ እስከ 2000 ብር የሚያገኙም አሉ። በ USDT withdraw ያደረጉ ከዛም በላይም ያገኛሉ። እና እዚህ ጋር እንደስትወጣችሁን ሞክሩ፣ እድላችሁን ሞክሩ። ያው የደፈረ ተጠቀመ ነው። መድፈር አለመድፈር የእናንተ ነው፣ ውሳኔው የእናንተ ነው። ምንም ነገር ላይ ያው እዚህ ጋር 600 ብር፣ ይኸው 570 ብር አይታችኋል። ይኸው 70 ብር፣ 38 ብር withdraw ውን ብቻ እዚህ ጋር attach ማድረግ ማለት ነው። እና more of እኔ በጣም የተመቸኝ ኢንቨስትመንት ቢኖር ይሄኛው ነው። እና ቢያንስ አትርፌበታለሁ። ኢቴክ ላይ ያጣሁትን ቢያንስ በሩቡም ቢሆን መልሼያለሁ ብዬ አስባለሁ። እና ኢቴክ ላይ ያው እዚህ ጋር 338 ብር እንደዚህ እያለ ይቀጥላል። እና ደህና ሁኑልኝ። Invest ስታደርጉ የራሳችሁን ኢኮኖሚ አማክላችሁ invest አድርጉ። Recharge ላይ ትንሽ ልትቸጋገሩ ትችላላችሁ። Recharge ላይ ደግሞ የሚያስቸግራችሁ ያን እኔ እንትን ያሳያችሁ ሰሞን ምንድን ነው፣ ከ24 ሰዓት በኋላ ምንድን ነው የሆነባቸው፣ እንትን system ኡን update እያደረጉት ነበር እና በዛ ሰዓት recharge በጣም ሲቸጋገሩ ነበር እና በዚያ case ነው recharge በጣም እንትን ያላቸው። እና ይህንን ነገር እንትን በሉ። More of ደግሞ ይሄ በጣም ለኔ best ነው ከሁሉም ማለት ነው። እና offer ያው መች እንትን እንደሚልም አይታወቅም ይሄ ነገር ማለት ነው። እና ማንም ሰው እኔን ሀሳብ በመግባት የለብህም። ራስህ ወስነህ risk ወስደህ መግባት ነው። ወይ ታተርፋለህ ታተርፋለህ። እኔ አተርፌበታለሁ እና እኔ ስላተረፍኩ ደግሞ ታተርፋለህ ማለት አይደለም። እና በጣም more of የተሻለው ደግሞ ስለነዚህ ኢንቨስትመንት ሙሉ ጥልቅ እውቀት አሁን ለምሳሌ እዚህ ጋር ለምንገዛው ያው እዚህ ጋር ምንድን ነው home ላይ ልሂድና ላሳያችሁ። ለምሳሌ እዚህ ጋር በምንድን ነው የምንገዛው የምትሉ ሰዎች ማለት ነው። ቁጥሬን አያችሁት፣ ዝም ብላችሁ ነው የምትደውሉልኝና ችግር ነው። አሁን እዚህ ጋር አሁን ለምሳሌ ይኸው እዚህ ጋር ምንድን ነው ይሄ ነገር አልገባንም። ለምሳሌ ይሄኛው ምንድን ነው ይሄ ነገር የምንገዛው የምትሉ ሰዎች ማለት ነው። አሁን እዚች ጋር Gold Exploration ምናምን ያለ እቺ product በ real life ላይ ይገዛል። ይሄ ነገር አውቃችሁ በ real life ላይ ከተገዛም በኋላ ይሄንን ያከራዩታል ማለት ነው። ይሄንን የገዙትን product ነው የሚያከራዩት እነሱ ያከራዩና ለምሳሌ 350 ብር ገዛችሁና በቀን 154 ብር የምታገኙ ከሆነ ይሄ product በቀን የሚከራየው 150 ብር ማለት ነው። ከዛ የ39 ቀኑን ለእናንተ ይሰጧችሁና የ39 ቀኑን ማለት የ39 ቀኑን ለእናንተ ይሰጧችሁና ከዛም በኋላ ከ39 ቀን በኋላ product ኡም ሙሉ ንብረቱ የነሱ ይሆናል ማለት ነው። እንደዛ ነው ነገሩ ማለት ነው። እና ይሄን ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። እና product ኡ real life ላይ ይሄ product ይገዛል፣ ይገዛና ይከራያል ማለት ነው። ይሄ product የተከራየው ነው በቀን 154 ብር 39 ቀን ይሰጣችኋል። Product ኡ ደግሞ ለ website ኡ creator ኦች ይሆናል ማለት ነው። እንደዛ ነው። ይህን ነገር እወቁልኝ። ያው ብዙ ማወቅ የምትፈልጉ ነገሮች ካለ ምንትን በሉ። ደግሞ ማወቅ ያለባችሁ ነገር ብዙዎቻችሁ ምንድን ነው፣ invest ስታደርጉ እንትናችሁን አማክላችሁ ግቡ፣ ኢኮኖሚያችሁን ያላችሁን ብር ማለት ነው። እና እንቅልፍ የሚያሳጣ የሚያስጨንቅ ነገር መሆን የለበትም። መመክረው እንደዛ ነው። እና የደፈረ ተጠቀመ ነው። ደግሞ ሌሎችም እየመጡ ነው፣ ግን ለእናንተ share ለማድረግ በጣም እየተሳቀቅኩ ነው። እና ይመቻችሁ።